እርግብ በተምቹ ፋንታ ምናሴን ልታስገድለው ነው። ወይዘሮ ባዩሽ ለዛ ለቀጠረችው ከእርግብ የተቀበለችውን ብር ለሰውየው ሰጥተዋለች። ብሩንም የሰጠችበት ምክንያት ካሁን በኋላ ምንም አይነት ስህተት አልፈልግም፣ የእርግብን ጓደኛ ታስወግድልኛለህ፣ ምንም አይነት ስህተት አልፈልግም፣ ካሁን በኋላ ካንተ የምፈልገው ጮማ ወሬ ነው። ስለዚህ ይህ ልጅ ተወገደ የሚለውን እንድትነግረኝ ብቻ እፈልጋለሁ። ስለዚህ አደራ ተከታተልልኝ። ምንም ነገር ካደረግክ ደግሞ እኔ እንድታሳውቀኝ ወይም ደግሞ ለእያንዳንዷ እንቅስቃሴህን ማወቅ እፈልጋለሁ ብለዋል። እርግብ ይህን ነገር ስለምታውቅና ጓደኛሽን አስገድልልሻለሁ፣ አሳይሻለሁ እያለች እየፎከረችባት ስለሆነ አሁን ወደ ምናሴ ጠምጥመዋለች ነገሩን። በጣም የተናደደችና በጣም ከሚገባው በላይ የተቃጠለች መስላ ምናሴን እባክህን አንድ ነገር ልጠይቅህ ትለዋለች። ሱቅ እንድመጣ ካደረገች ቶሎ ድረስልኝ ካለችው በኋላ እንደዚያ ካደረገችው በኋላ ምን ትለዋለች? ምናሴ በጣም ተናድጃለሁ፣ ምንም ነገር እንድትጠይቀኝ አልፈልግም፣ ነገር ግን ወጣ ብለን እንድናመሽ እፈልጋለሁ ትለዋለች። ምናሴ ምንም ምን ሆነሽ ነው የተፈጠረውን ነገር አስረጅኝ ቢላትም እንደዛ ተጨንቃ ስለነበረ ወይም ደግሞ በጣም ከሚገባው በላይ ተናዳ ስለነበር ምንም ነገር ሊያስገድዳት አልፈለገም። እሷም እባክህን ምንም አትጠይቀኝ ብቻ ሄደን እናምሽ ትለዋለች። እሱም እንግዲህ እሺ ብሎ አብሮ ለማምሸት ወስኗል። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁኝ። እንግዲህ ያው እንደተለመደው ማበረታታታችሁን ቀጥሉበት፣ like፣ share፣ subscribe እያደረጋችሁ እንግዲህ ኖላዊ ድራማ ያው በጥራትና በጥሩ ይዘት እየተሰራ ነው። ነገር ግን አሁንም ቢሆን ግራ የሚያጋቡና በጣም ከሚገባው በላይ መሆን የሌለባቸው ነገሮች እየሆኑ እየተከሰቱ ነው ያሉት። አሁን የምናሴ ጉዳይ በጣም ከሚገባው በላይ አሳሳቢና ችግር ውስጥ እያለ ነው የሚመስለው። የምናሴ ጉዳይ በጣም አሳሳቢ ውስጥ ገብቷል። እኔ በጣም ነው ያሳዘነኝ። እንደውም በዚህ part በቃ ህይወቱ ሊያልፍ ነው ብዬ በጣም ተጨንቄ ነበር። እንግዲህ ወይዘሮ ባዩሽ ለዛው ለቀጠረችው ሰውዬ ተምቹ ለእርግብ የሰጣትን ብር ይዛ ሄዳ ሰጥተዋለች። ለሱ ልትሰጠው መንገድ ላይ ተጠባብቀው ስለነበረ እሷ ዝም ብላ አንገቷን ደፍታ እየሄደች እያለ እንግዲህ ፊት ለፊት ትላተመዋለች። አንተ ምንድን ነው ከምንድን ነው የተሰራኸው እያለች እንደውም ስትቀልድበት ነበር። ለማንኛውም እንግዲህ ያን ገንዘብ ከሰጠችው በኋላ በቃ ካሁን በኋላ ምንም አይነት ስህተት አልፈልግም፣ ምንም አይነት ደግሞ በቃ የማይሆን ወሬ መስማት አልፈልግም። ለእያንዳንዷ እንቅስቃሴህን ማወቅ እፈልጋለሁ። ምን እያደረግክ እንደሆነ፣ ምን እየሰራ እንደሆነ፣ የት እንደሄድክ፣ የት እንደመጣክ ማወቅ እፈልጋለሁ ብላ ነው አደራ ጮማ ወሬ እጠብቃለሁ ብላ ሰውየው ጋር የተለያየችው። እንግዲህ ከዛ ሰውዬ ጋር ተለያይታ እርግብን እንድከታተላት ነግረዋለች። ምናሴን ደውላ እርግብ እባክህን ቶሎ ድረስ ብለዋለች። ከዛ በፊት ያው ወይዘሮ ሜላት ሁሉንም ነገር አስጠንቅቃ ነግራታለች። ስለዚህ ምናሴ ደግሞ እየሮጠ እርግብ ጋር ይሄዳል። ምን ሆነሽ ነው አቻኩለሽ የጠራሽኝ? የተፈጠረ ነገር አለ እንደ ብሎ ሲጠይቃት እሷም ላሰበችውና ላለመችው እቅድ ለመዋል አቅዳበት ስለሆነ ያው መታየት ያለባት ወይም ደግሞ ምናሴ ፍቅረኛዋ እንዲሆን አድርጋ አስባለች። ወይም ደግሞ ምናሴን ለማስገደል አስባለች ማለት ይቻላል። በቃ በ100% የምነግራችሁ እሱን ለማስገደል አስባለች። ስለዚህ ምንድነው ማድረግ ያለባት? እባክህን ምንም ነገር አትጠይቀኝ፣ እኔ ካንተ ጋር ማምሸት እፈልጋለሁ፣ እባክህን እንደ ወንድም አብረኸኝ ውጭ አምሽ ትለዋለች። እሱም የተፈጠረውን ነገር please አስረጅኝ ብሎ ቢላትም ምንም ነገር ልትናገር አልቻለችም። አትጠይቀኝ ነው የምትለው። አትጠይቀኝ በቃ ሌላ ጊዜ ያስረዳለሁ፣ ነገር ግን አሁን በቃ አብሬህ እንዳመሽ እፈልጋለሁ ትለዋለች። እሱም እሺ በቃ ብሎ ያው ተጨንቃ ስለነበረ አብሯት ያመሻል። እዛ መጠጥ ቤት ከላይ ከላይ ትገለብጠዋለች እንደ ጉድ። ይህ ሰው እየተከታተላት ተብሎ ስለነበረ እዛው ከሚጠጡበት ቤት ወይም ደግሞ እርግብ ከምትጠጣበት ቤት ይከታተላታል። እዛ ሲያያቸው ያው ሁለቱ አብረው ቁጭ ብለው እየጠጣች እንደሆነ ለወይዘሮ ባዩሽ ይነግራታል። ወይዘሮ ባዩሽ ምንም አይነት ስህተት አልፈልግም በቃ አስወግደው ትለዋለች። በጣም በሚያሳዝን ሁኔታ ያው የዛ ጊዜ ግን ምንም ሊሳካለት አልቻለም። ሁለቱም ተያይዘው እርግብ አይታው ስለነበረ እየተከታተላቸው እንደሆነና ሰውየውን ስለምታውቀው እርግብ አይታው ስለነበረ በቃ ተነስ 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 ምናሴ የሚከታተሉን ሰዎች መጡ፣ ተነስ ወደ ቤት እንሂድ ትለዋለች። ተቻኩሎ ወደ ቤት ይመጣሉ ማለት ነው። ወደ ቤት እስከሚመጡ ድረስ ያ ሰውዬ እየተከታተላቸው ነበር። ነገር ግን ከቤት ገብተው አብረው እንዳደሩ ይነግራታል ለወይዘሮ ባዩሽ። ወይዘሮ ባዩሽም የመሰላት እንግዲህ ምናሴ አይደለም ከሌላ ወንድ ጋር ያደረችና ወይም ደግሞ ከሌላ ወንድ ጋር እያመሸች ነበረ የመሰላት። አሁን በስህተት ምናሴ በጣም ትልቅ ችግር ውስጥ ነው ያለው። እኔ በጣም ነው ያሳዘነኝ። ምናሴ አሁን በደንብ ጠንቅቆ አውቋል። እቤት ከደረሱ በኋላ እንደውም ምንድን ነው ብሏት የነበረው እርግብን እባክሽን በኋላ አስረዳሃለሁ ብለሽ ነበር፣ እስካሁን ድረስ ዝም ብዬሻለሁ፣ የተፈጠረውን ነገር በኋላ አስረዳሃለሁ ስላሽኝ፣ ስለዚህ አሁን እንድትነግሪኝ እፈልጋለሁ ብሎ እርግብን እጇን ያንቃታል። እሷም አሁን መናገር አልፈልግም ብትለውም እሱ በፍጹም እንደዛ እንደሆነ አልፈልግም፣ ስለዚህ እባክሽን አስረጅኝ ይላታል። እሷም የሁሉንም ነገር መናገር ባትፈልግም የሚከታተላት ሰው እንዳለ ወይም ደግሞ እየተከታተሏት ችግር ውስጥ እንደሆነች በደንብ አድርጋ ነግረዋለች። ነገር ግን በምን ምክንያት እንደሚከታተሏት ለምን እንደሚከታተሏት ግልጽ አድርጋ መናገር አልፈለገችም። ይህም ደግሞ መናገር ያልፈለገችበት ምክንያት ያው ያሰበችውን ያቀደችውን አላማዋን ለማሳካት ነው። እዛ መጠጥ ቤት እያሉ መጠጥ ጠጣ ስትለው ጊዜ እኔ አልጠጣም መጠጥ አልወድም ብሎ ሲላት ወንድ ልጅ አይደለህ እንዴት ወንድ ልጅ መጠጥ አይጠጣም እያለችው ነበር። ያንን አስታውሶ ከቤት ከመጣ በኋላ እንዴት እንደዚህ ትለኛለች? እችማ እህቴ አይደለችም፣ በፍጹም እንደዚህ ልታደርግ አትችልም። ስለዚህ ከእውነታው መድረስ አለብኝ ብሎ እያሰበ ነው ምናሴ። አሁን ያም ሆነ ይህ ምናሴ በጣም ችግር ውስጥ ነው ያለው። ወይዘሮ ሜላት ያልሰማችውና ያላየችው ጉዷ ልጇን እንዳታጣ ብቻ ባመነቻት ጓደኛ የባለቻት ባቀረበቻት ልጇን ማጣቷ የሚቀር አይመስለኝም። ግን እኔ አይሁን ነው የምለው፣ ጌታን እንደሆን አልፈልግም። ምናሴ መሞት የለበትም፣ ተምቹም መሞት የለበትም። ማንኛቸውም ከዛ ድራማ ላይ ወይም ደግሞ ከዛ ክሮ ላይ ማንም እንድለይ አልፈልግም። በበኩሌ ግን በተለይ ምናሴ ደግሞ በስህተት ነው። እሺ ተምቹስ ፍቅረኛዋ ነው። እሺ ከእሷ ጋር ግንኙነት አለው፣ ብሩን የሚሰጣት እሱ ነው። ነገር ግን ምናሴ ምንም የሚያውቀው ነገር የለም። በዛ ላይ ደግሞ አሁን ስለ እርግብ ጉዳይ ጠንቅቆ ያውቃል። እኔ ይመስለኛል አሁን እርግብ ይሄንን ነገር ያደረገችው ምናሴ እየተከታተላት እንደሆነና ጠንቅቆ የእሷን